ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ወንድሞቻችን፣ በዛሬው ዕለት እጅግ እግዚአብሔር ታላቅ ነገር አድርጎላችሁ እውነተኛይቱና ርትዕት ወደ ሆነችው ወደ ቅድስት ቤተ ክርስቲያን ወደ ኦርቶዶክስ ተዋሕዶ ሃይማኖት በመመለሳችሁ በጣም እኛን ደስ ብሎናል። በሰማይም በእግዚአብሔር ዘንድ በመላእክት ዘንድ እጅግ በጣም ታላቅ ደስታ ነው የዛሬው ዕለት። ዳግም ልደት አግኝታችኋል። አንተ ዳግም ተወልደሃል። ቤተ ክርስቲያኒቱ ዛሬ አንተን አክብራ ልዩ ስም ሰጥታለች። አንተ ደግሞ ወደ ቀድሞ ቤትህ ተመልሰሃልና ወደ በአንተ ልጀምር። ምናልባት የዛሬ ዕለት እንዴት ነው ያየሃት? ምን ይመስላል? ምን ተሰምቶሃል? የመጣህበት ቤተ እምነትስ ከየት ነበረ? ችን ብትገልጽ።
አመሰግናለሁ። ያው ክርስትና ስሜ ወልደ ስላሴ ይባላል። የተወለድኩም በቦሎሶ ሶሬ ወረዳ ላይ አረካ ከተማ ላይ ተወለድኩ። እምነቴ ካቶሊክ ነበር። ካቶሊክ መሆኔ በፊት የኛ ቤተሰብ አሁንም አባቴም እናቴም በሕይወት አሉ። እነሱ አሁን በዚህ ሰዓት ያው ኦርቶዶክስ ነው። ኦርቶዶክስ ሆኖ የአያቴ ዘር ሙሉ በሙሉ የኛ ቤተሰብ ኦርቶዶክስ አጋጣሚ ሆኖ እኔ ካቶሊክ ሆንኩኝ።
ኦርቶዶክስ ናቸው።
ሙዚቃ መሳሪያ ተጫዋች ሆኜ አዲስ አበባ ያሬድ ሙዚቃ ትምህርት ቤት አስተማሪ ነበርኩኝ የተወሰነ ዓመታት። ውጭም ፈረንጆች ጋር ካቶሊክ ላይ ከእነሱ ጋር ወጥቼ ውጭ የሆነ የተወሰነ ዓመታት ቆይቼ ነበር። ስመጣ እዚህ ዞን ኪነት ባንድ ላይ ሙዚቀኛ ሆኜ ተቀጠርኩ። አሁን እስካሁን የዛ ዞን ባህል ቱሪዝም መንግስት ሰራተኛ ነኝ።
ትሰራለህ።
አዎ።
በጣም ደስ ይላል።
እስከ ዛሬ ማለት ነው። እና ወደዚህ እንድመለስ ያደረገልኝ ያው እግዚአብሔር ስራ ነው። እኔ እናቴም አባቴም ብዙ ጊዜ ጸሎታቸው ወደዛ እንድመለስ ነው ይጠይቃሉ። ሚስቴ አሁን ውጭ ሀገር አሜሪካ ሀገር ናት ያለችው።
እግዚአብሔር ይስጥ።
ልጆቼ ከእኔ ጋር ናቸው ያሉት። ህፃን ነው። መጀመሪያ ልጅ 10 ዓመት፣ ሶስተኛ ልጅ ከ3 ዓመት ወደ 4 ዓመት እየቆጠረ ነው። ሁሉም ይኸው ከኔ ጋር እምነትም አንድ ስለሆነ ለእነሱም አልነገርኩም። ትላንት ዛሬ 4 ቀን በፊት እኔ በህልም ያየሁት ነገር ስላለ ነው ይህችን ለመግለጽ።
በጣም
ማርያም ጎኔ ላይ ቆማ እኔም ያደግኩት ዱቦም ቢሆንም አረካ ላይ ሉርዶ ማርያም ትባላለች።
ዱቦ ማርያም ያ ታላቅ ቦታ።
እዛ ማርያም ስላሳደገች የእንጀራ እናትም እሷ ናት። እዛ እኔ እንደዚህ ሆኜ እያለሁ ቀጥታውኑ ህልሜ ላይ ምን መጣ? ሮያል ቸርች ላይ እንትን ደጅ ላይ ተንበርክኬ እያለሁ ሚካኤልና ገብርኤል፣ እኔ ሚካኤል ነኝ ይላል፣ ጎኑ ላይ ደግሞ ገብርኤል ነኝ ይላል። ስለዚህ እኛ ከአንተ ጋር ስለሆነን አንተ የጀመርከው ጉዞ ሁሉ ይሳካል፣ አንተ መቀጠል አለብህ፣ አትጠራጠር፣ ያሰብከው ነገር ይሳካል አለ። በቀን የሆነ ነገር አስቤ ነበር። ሰፈር ላይ ሌላ ነገር ተጽዕኖ ሳይሆን እዚህ ሰፈር ላይ ስመጣ እኔ እዚህ ሰፈር ሰርቼ እግዚአብሔር የሰጠኝ ቤት ሰርቼ ስለገባው ወደዚህ ማህበራዊ ህይወት ውስጥ እንዴት መግባት ይችላለሁ፣ ክርስትና ህይወቱን ማሳደግ እንዴት ይችላለሁ የምለው ነገር እዚህ ሰፈር አሁን የካቶሊክ እምነት ተከታይ የለም። ለዛው ነው ተጽዕኖዎችም ስላሉ እኔ ወደዛ ተጽዕኖ ውስጥ መግባት ሳይሆን ወደ ቤቴ ብመለስ ብዬ ወደ እናቴ ወደ አባቴ ቤት፣ መጀመሪያም ያሳደገችው ማርያም ናት። ስላሴ ላይ ነው እኔ የተጠመቅኩት እዛ። ስለዚህ ወደዚህ ብመለስ ብዬ ውስጤ ላይ የሆነ ጥያቄ ነበረ። ከ3 ቀን በፊት ነው፣ እሱ የቆየ ታሪክ ሳይሆን 3 ቀን በፊት ነው። ማታ ህልም አየው። በቃ እኔ ቀጥታ ሆኖ እኔ ቤተክርስቲያን ሄጄ እኔ ሙሉ በሙሉ ሙሉ አባል መሆን አለብኝ፣ ይሄ ዝም ብሎ እንደዚህ መሆን የለብኝም ብዬ በራሴ ውሳኔ መጣሁ።
ወሰንክ።
ወደ ቤቴ ስለተመለስኩኝ ጌታ ደግሞ በጤና ልጆቼ፣ እናቴ፣ አባቴ ሁሉ ነገር በህይወቱ እያሉ እኔ ወደ ቤቴ በመመለሴ በጣም ደስተኛ ነኝ።
እግዚአብሔር በጣም በጣም ጥሩ፣ እግዚአብሔር ይስጥልን።
በዚህ ሰዓት ማለት ነው።
አሁን ልጆችንም እንግዲህ ክርስትና አልተነሱም፣ እነሱንም ወደዚች ወደ እውነተኛይቱ ሃይማኖት ዓለም የሚጠላት ነገር ግን የሰማይ ደጅ የሆነች ከማን ጋር ማትወዳደር ቤተ እምነት በመመለስ እኛም እንደ ቤተ ክርስቲያን ሰማይ መላእክትም ደስ ተሰኝቷል። የተገለጡ እነዚያም በህልም የመጡ በራእይም የመጡ መላእክት ለአንተ መንገድ አሳይቶን በዚህ መንገድ ላይ ያጽና።
አሜን።
ወደ ወንድሜ ሲመለስ ከየት እምነት ነው የመጣኸው? እንዴት ነው ዛሬ? ምን ይመስልሃል? ምን ተሰማ?
በጣም ደስ ብሎኛል። ቤተሰብ በሙሉ ጴንጤ ናቸው። ግን እኔ ከተማ እንደወጣሁት እንትን church ሄጄ አላውቅም። ጥምቀት ንግስ ካለ እሄዳለሁ። ደስ ደስ ብሎኛል።
ዛሬ ደስ ብሎሃል። ያው ቤተሰቦች ፕሮቴስታንት ናቸው።
አዎ።
ስለዚህ እግዚአብሔር ወደዚህ ወደ እውነተኛይቱ ብቸኛ ወደ ሆነች ሃይማኖት በመምጣት ዛሬ ደስ ብሎሃል።
በጣም ደስ አዎ፣ ሁሉ ጊዜ የትም አዎ፣ ደስ ይላል።
ዝም ብለህ ግን ጥምቀት ታከብር ነበረ። ትሄዳለህ፣ ደስ ይልሃል። ስለዚህ ይህንን እምነት አሁን ከምድራዊ ብልጽግና፣ ከምድራዊ ብር ጋር፣ ከምድራዊ ስልጣን ጋር የማይስማማ ሰማያዊ የሆነች የሰማይን መንግስት የምንናፍቅባት መንገድ ናትና ወደዚህ በመምጣቴ እኛም እንደ ቤተ ክርስቲያን በሰማይ መላእክትም ደስ ተሰኝቷል። እግዚአብሔር ያጽና። እግዚአብሔር ካንተ ጋር ይሁን። በእውነት የዛሬው ቀን ታላቅ የድል ቀን ነው። በተለይ በዚህ በጥምቀት ወቅት እንደ ወላይታ ፈተናዎች ነበሩ። በዓላችንን ለማበላሸት በጣም በርካታ ጉባኤያት መጥተው ከጥምቀት ጋር የተገናኙበት ሁኔታ ነበረ። እንደ ወላይታ ሀገረ ስብከት ግን ከፍተኛ ተጋድሎ ደብዳቤ በመጻጻፍ እስከ ክልል በማሳወቅ አሳግደን በዓሉን በሰመረ ሁኔታ እንደመላ ወላይታ ላይ ተካሂዷል። በርካታ ነፍሳትም ወደ እውነተኛይቱ ሃይማኖት ተመልሷልና ክብር ምስጋና ለአምላካችን ይሁን። ወስብሐት ለእግዚአብሔር።